የ37 ዓመቷ ኦማር ፋቲሜ እንጉቤዋ የተባለች መንደሯ ስትኖር እንዴት ያለች የአታክልት አምራች ገበሬ እንደነበረች ለካሜሩን የጦር ኃይልና የመንግስት ከፍተኛ ባለስልጣናት ስትነግር ነው የምትታየው። ከዚያም እንደ አውሮፓውያን የዘመን አቆጣጠር ሚያዝያ 17 ቀን በከባድ መሳሪያ የታጠቁ ቦኮ ሀራሞች እሷንና ሌሎች ሶስት የቤተሰቧን አባላት ጠልፈው እንደወሰዷቸው አመልክታለች። እንጉቦዋ ቻድ ሐይቅ ሰሜን ምስራቃዊ ዳርቻ አቅራቢያ የምትገኝ መንደር ነች። ሐይቁን ናይጄሪያ፣ ካሜሩን፣ ቻድ እና ኒጀር ይዋሰኑታል። ፋቲማ እንዳለችው ታጣቂዎቹ እሷንና ሌሎቹንም ብዛት ያላቸው ታጋቾቻቸውን እየነዱ ሐይቁ አቅራቢያ የሚገኝ ደን ውስጥ አስገብተው በኋላም ቤተሰቦቻችሁ ማስለቀቂያ ካልከፈሉን እንገላችኋለን ብለው እንዳስፈራሯቸው ገልጻለች። የካሜሩን ኃይሎች ያስለቀቋቸው ሲቪሎች ትናንት በወታደራዊ ተሽከርካሪዎች ተጭነው ከቻድና ከናይጄሪያ ጋር የሚያዋስነው አካባቢ ወደሚገኝ የጦር ሰፈር ሲወሰዱ የካሜሩን መንግስት ቴሌቪዥን አሳይቷል። 200 የሚሆኑ የካሜሩን ወታደሮች ባካሄዱት አንድ ሳምንት የፈጀ ጥቃት ያስለቀቋቸው የሚበዙት ሴቶችና ልጆች መሆናቸውን ነው የጦር ኃይሉ ያስታወቀው።
La récolte a été fructueuse parce qu'ils ont mis la main sur les hors-la-loi.
ዲጄዋ ባካሪ የዚያ አካባቢ አገረ ገዢ ናቸው። የተሳካ ዘመቻ ያካሄዱትን ወታደሮቻችንን እንዳመሰግን ፕሬዚደንት ፖል ቢያ ልከውኛል ያሉት ባለስልጣኑ በርካታ የጦር መሳሪያዎች፣ ፈንጂዎችና ሞተር ሳይክሎች ወርሰናል ሲሉም አክለው ተናግረዋል። በቦኮ ሀራም ላይ ባካሄደው ጥቃት ድንበሩ ላይ ያሉ የቻድና የናይጄሪያ መንግስት ወታደሮች እንደተባበሩ የገለጸው የካሜሩን የጦር ኃይል ለአንድ ሳምንት በዘለቀው በዚህ ጥቃት ብዛት ያላቸው የቦኮ ሀራም ተዋጊዎች እንደተገደሉና እንደቆሰሉ ነው ያመለከተው። የተማረኩት ተዋጊዎችም በሚካሄደው ምርመራ እየተባበሩ መሆናቸውን አክሎ ገልጿል። ካሜሩን ወታደራዊ ዘመቻዋን ከቻድና ከናይጄሪያ ወታደሮች ጋር በትብብር ማካሄዷን ቪኦኤ በነጻ ምንጭ በኩል ለማረጋገጥ አልቻለም። የሆነ ሆኖ በቅርቡ የቻድና የካሜሩን ወታደሮች ታጣቂው ቡድን ማስለቀቂያ ገንዘብ ለማስከፈል አሊያም በአካባቢው በሚንቀሳቀሱ ጂሃዳዊ ቡድኖች ውስጥ በተዋጊነት ለማሰለፍ የያዛቸውን ታጋቾች በህብረት አስለቅቀናል ብለው ነበር። ካሜሩን በዚህ ሳምንት ከተለቀቁት ታጋቾች የቻድና የናይጄሪያ ዜጎች የሆኑትን ሀገሮቻቸው በፈቃደኝነት እንዲመልሷቸው ለማድረግ ድርድር መጀመሯን አስታውቃለች። በተባበሩት መንግስታት ድርጅት መሰረት በናይጄሪያ መንግስትና በቦኮ ሀራም ታጣቂዎች መካከል ሲካሄድ የቆየው ጦርነት ወደ ካሜሩን፣ ኒጀር እና ቻድ ከተስፋፋ ወዲህ ቢያንስ 36 ሺህ ሰዎች ሲገደሉ 3 ሚሊዮን የሚሆኑ ተፈናቅለዋል።